ሙሴ ሰው ከወዳጁ ጋር እንደሚያደርገው እግዚአብሔር ጋር 570 ጊዜ ቃል በቃል ተነጋግሯል። 40 ቀንና 40 ሌሊት ከጾመም በኋላም አስርቱ ትእዛዛት የተጻፈባቸውን ጽላት ተቀበለ። እስራኤላውያን ባዩትም ጊዜ እንዳይሞቱ ፊቱን እስኪሸፍንላቸው ድረስ ፊቱ እንደ ፀሐይ የሚያበራ ጊዜ ነበረ። ሊቀ ነቢያት ሙሴ 120 ዓመት በሆነውም ጊዜ እግዚአብሔር ሕዝቡን ለአገልጋዩ ለነዌ ልጅ ለኢያሱ እንዲያስረክበው ስላዘዘው ለኢያሱ አስረክቦታል። ሙሴም እግዚአብሔር እንዳዘዘው በምስክሩ ድንኳን ውስጥ የሚሰራውን ሁሉ ሰርቶ ካዘጋጀም በኋላ በተራራው ውስጥ አረፈ። በዚያም በመልአኩ እጅ በስውር ተቀበረ። የእስራኤልን ልጆችም ወስደው እንዳያመልኩት እግዚአብሔር የሙሴን ሥጋ ሰወረ። ሰይጣንም የሙሴንም ሥጋ ለእስራኤላውያን ሊገልጥላቸው በወደደ ጊዜ ሐዋርያው ይሁዳ በጻፈው መጽሐፉ ላይ እንደመሰከረ የመላእክት አለቃ ቅዱስ ሚካኤል ገሰጸው። ከዚህም ሥራ ከለከለው። የእስራኤልም ልጆች ለሙሴ 40 ቀን አልቅሰውለታል። ጌታ ስለ ሙሴ ሲናገር ከእስራኤል ልጆች ውስጥም እንደ ሙሴ ያለ ደግ የዋህ ቅን ነቢይ እንደማይነሳ መስክሮለታል። ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። የመጥምቁ ዮሐንስ አባት የቡራኬው ልጅ ካህኑ ዘካርያስ፣ የቡራኬው ልጅ ካህኑና ነቢዩ ዘካርያስ። ይህም ነቢይ ዘካርያስ በንጉሥ ሄሮድስ እጅ መስከረም 8 ቀን በሰማዕትነት ያረፈበት ሲሆን የመጥምቁ ዮሐንስ አባት ነው። ስለ ልጁ ዮሐንስ መወለድ ቅዱስ ገብርኤል ባበሰረው ጊዜ አምኖ መቀበል ባለመቻሉ ልጁ ዮሐንስ እስኪወለድ ድረስ ዲዳ ሆኗል። ልጁ በተወለደም ጊዜ ስሙን ዮሐንስ በሉት ብሎ በእጁ ሲጽፍ አንደበቱ ተከፍቶለታል። ደጎች እንደሆኑ ቅዱስ ወንጌል ይመሰክሩላቸዋል። በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄደ በእግዚአብሔር ፊት ጻድቃን ነበሩ ተብሎ ነው በወንጌል ጻድቃቸው የተነገረላቸው። ንጉሥ ሄሮድስም ጌታችንን የሚያገኘው መስሎት 144,000 ቤተልሔማውያን ሕፃናትን በግብፅ ሲጨፈጨፍ እመቤታችን ልጇን ጌታችን ይዛ ወደ ግብፅ ስትሰደድ ዮሐንስም ለእናቱ ለቅድስት ኤልሳቤጥ ይዛው ወደ ሲና በረሃ ገባች። ኤልሳቤጥም ከመሄዷ በፊት ግን ከባሏ ጋር ከዘካርያስ ጋር ሲነጋገሩ የሚሆነው ሁሉ እርሱ ቀድሞ ያውቅ ስለነበርና ሕፃኑ ልጁን ሲያጡ እኔን ይገድሉኛል፣ አንቺ ግን ወደ በረሃው ይዘሽው ሂጂ፣ በዚያም ሸሽጊው ብሎ መክሯታልና። ኤልሳቤጥም ከሄደች በኋላ የርጉም ሄሮድስ ጨፍጫፊዎች ዮሐንስን ባጡት ጊዜ ወደ ዘካርያስ መጥተው ልጅህን ወዴት አደረግከው ነው? ወዴትስ ደበቅከው? አሁን ከደበክበት አምጥተህ ፈጥነህ አስረክበን በማለት የፈጥኝ አስረው አሰቃዩት። ሄሮድስም ዘካርያስን ዘንድ ሄዶ ሕፃኑን ልጁን ዮሐንስን ካልሰጠው እንደሚገድለው ነገረው። ካህኑ ዘካርያስ የንጉሡን ዛቻ ባለመፍራት አገልግሎቱን ቀጠለ። በመጨረሻም ንጉሥ ወታደሮቹን ልኮ በቤተ መቅደሱና በመሠዊያው መካከል አስገደለው። ነገር ግን እግዚአብሔር የቅዱሳን ዘካርያስን ሥጋውን ሰወረው፣ ደሙንም ግን እንደ ድንጋይ ሆነች። ሕዝቡ እንደ ልማዳቸው ለጸሎት በመጡ ጊዜ ካህናት አንድ ወደ ቤተ መቅደስ ሲገባ የረጋ የዘካርያስን ደም አገኘ። ከመሠዊያም እንዲህ የሚል ድምፅ ተሰማ። እነሆ የቡራኬው ልጅ ዘካርያስ ተገደለ፣ የሚበቀልም እስኪመጣ ድረስ ደሙ ሲጮህ ትኖራለች የሚል ድምፅ ተሰማ። ይህንንም አንዳንዶች በማሳሳት ከ12ቱ ደቂቅ ነቢያት አንዱ ስለሆነው ስለ ቡራኬው ልጅ ነቢዩ ዘካርያስ የተነገረው ነው ይላሉ። ግን አይደለም። ከ12ቱ ደቂቅ ነቢያት አንዱ የሆነው የቡራኬው ልጅ ነቢዩ ዘካርያስ የእርጅና ዘመኑ ደርሶ ኩራቱ በሚባል አገር ሞተ። ስጋውም ያላጠፉት በዚያ ተኝቶን ቤተ ክርስቲያን ሰርቶለታል። የዚችኛው የካህኑ የመጥምቁ አባት ዘካርያስ ግን ስጋው አልተገኘም። ስለመገደሉም የደሙ ድምፅ ምስክር ሆነ እንጂ። ጌታችንም ለተረገሙ አይሁድ ስለ እነርሱ ሲናገር የገደላችሁት የዘካርያስ ደም በላያችሁ ይደርሳል ብሏቸዋል። የዘካርያስ ደም እስከ 7 ዓመት ድረስ እየፈሰሰ ደሙ ሲከሳቸው ከኖረ ገዢው ጤጦስ ገዳዮቹ በሰይፍ ሲገድላቸው ደሙ ፈልቶ አቁሟል። ረድኤት በረከቱ ይደርብን፣ በጸሎቱ ይማረን፣ አሜን።